የከበረው ሰላምታችን በያላችሁበት ይድረስ። እንደምን አላችሁ የሀዲያ ቴሌቪዥን ተመልካቾቻችን? ዛሬ በወቅታዊ ጉዳይ ከኢኮኖሚ ጋር በተያያዘ ከአንድ ባለሙያ ጋር ቆይታ እናደርጋለን። ለማስተዋወቅ ያክል እንግዳችንን ፕሮፌሰር ሙላቱ ፈቃዱ ይባላሉ። በደቡብ አፍሪካ በተለያዩ ዩኒቨርሲቲዎች በማስተማር ላይ የሚገኙ መምህርም ወይም lecturer ም ጭምር ናቸው። እኛ ጋር ስቱዲዮአችን ድረስ አክብረውን ስለመጡ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ፣ ያው ለመጀመር ያክል ቆይታችንን ፕሮፌሰር የት ተወለዱ፣ እድገቶስ ምን ይመስል ነበር ከሚለው ጥያቄ እንጀምር።
የተወለድኩትና ያደግኩት እዚሁ በሀዲያ ዞን ልዩ ቦታው አሼ ግራራሞ የሚባል ቦታ የተወለድኩት። የመጀመሪያ ደረጃ ትምህርት ቤቴን ቡቁና አሼ ነው የተማርኩት። ቀጥሎ የካቲት 27 67 መለስተኛ፣ አሁን high school ነው፣ በእኛ ጊዜ መለስተኛ ነበረ። የ high school ትምህርቴን ዋቸሞ Comprehensive High School ነው የተከታተልኩት። ከዛ በኋላ በከፍተኛ የትምህርት ተቋማት ተከታትዬ በኢኮኖሚክስ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ጨርሻለሁ እና የአራት ልጆች አባትና የአንድ ሚስት ባለቤት ነኝ።
እሺ፣ ያው ለመጥቀስ ሞክረዋል። ከትምህርቱ ጋር በተያያዘ በሶስት ዲግሪዎችን ወይም ደግሞ እስከ PhD አልፎም ደግሞ ፕሮፌሰርነትን ይዘዋል። በተለያዩ ትምህርት ዘርፎች ደግሞ የዶክተሬት ወይም ዶክተር እንደሆኑ ይታወቃሉና ስለ እነሱ ደግሞ ጥቂት ያወሩኝ እስኪ።
Yeah፣ ምንድነው፣ ኢኮኖሚክስ ነው መጀመሪያ የተማርኩት። ከዛ በኋላ ፕሪቶሪያ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ማስተርሴን ጨረስኩ። ከዛ በኋላ ፕሪቶሪያ ዩኒቨርሲቲ ደቡብ አፍሪካ PhD ን ለመከታተል ሄድኩኝ። አጋጣሚ ለ PhD የሚሄዱት ተማሪዎች ሁሉ ነገር አልጋ ባልጋ አይሆንም። የውጭ ሀገር ነው። PhD ስትሰራ የ PhD supervisor ጋራ በጣም የቀረበ ግንኙነት እና የአመለካከት ተመሳሳይነት ያስፈልጋል። በአጋጣሚ ሆኖ supervisor ኤ ጋራ ጥሩ ነገር አልነበረንም እና specialization መቀየር ነበረብኝ። መጀመሪያ ላይ environmental economics ነው የሄድኩት። ከዛ በኋላ አልተመቸም፣ አልሆነም ያ እና pure economics፣ macro economics የሚባለው finance international trade PhD ን ጨረስኩ። እግረ መንገዴን ደግሞ ጥሩ ሁኔታ ተመቻችቶልኝ ስለነበረ ሌላ ዶክትሬት ዲግሪን ደግሞ በ Doctor of Business Administration ከጽዋኔ University of Technology ሁለቱንም በ2014 በፈረንጆች እና 15 ጨረስኩኝ። ከዛ በኋላ ስራ ያዝኩ። አሁን ላለፉት 16 ዓመታት ደቡብ አፍሪካ ኑሮዬን መስርቼ አለሁኝ።
እሺ፣ ያው ቅድም ለመግለጽ ሞክረዋል ጥቂት። ኢትዮጵያ እስከ ማስተርስ ተምረው PhD ዎት እንዲሰሩ ነበር ወደ ፕሪቶሪያ ዩኒቨርሲቲ ያመሩትና ኢትዮጵያ ላይስ በወቅቱ በትምህርቱ ዘርፍ ነበር የሚሰሩት ወይስ በተማሩበት መስክ በሌላ በባለሙያነት ያገለግሉ ነበረ?
ኢትዮጵያ ውስጥ በቤኒሻንጉል ጉሙዝ ክልል የግብርና ባለሙያ ሆኜ የ forest እና environment expert ሆኜ ሰርቻለሁ 5 ዓመታት። ከዛ በኋላ የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በሰጠኝ የትምህርት እድል ኢትዮጵያ ሲቪል ሰርቪስ ኮሌጅ፣ በአሁኑ ጊዜ ዩኒቨርሲቲ፣ ኢኮኖሚክስ ትምህርቴን ተከታተልኩ፣ ጨረስኩኝ። ወዲያውኑ ደግሞ የመጀመሪያ ዲግሪን ስንጨርስ የኢትዮጵያ ኢኮኖሚክስ ባለሙያዎች የኢኮኖሚክስ ዲግሪ የሚሰጡ ተቋማት ተማሪዎችን ያወዳድራል። ከዛ ተወዳድረን እኔና ጓደኛዬ አትክልት ሀጎስ ይባላል፣ ሁለታችንም best thesis, BA thesis in economics ሽልማት አገኘን። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ያን ሽልማት ሰጠን። Best economist ተብለን second best, first best ተብሎ ተሰጠን። የሁለታችንም ምንድነው የሆነው? ከዛ በኋላ ዩኒቨርሲቲው በመምህርነት lecturer ሆነን እንድንቀጥል እድል ሰጠን። ጥሩ ሆነው ደግሞ የኔ ቤኒሻንጉል ጉሙዝ ክልል ፕሬዚደንት የነበሩት አቶ ያረጋል አይሸሽም፣ ነፍሳቸውን ይማር፣ ምንም ችግር የለም፣ ክልላችን ወክለህ መምህር ብትሆን፣ lecturer ብትሆን ለእኛ ኩራት ነው፣ ቀጥል አሉኝ። በክልሉ ፈቃድ በተሰጠኝ ፈቃድ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ staff ሆኜ እስከ 2008 ሰራሁ። ከ2002 እስከ 2008 በፈረንጆች። ከዛ በኋላ አዲስ አበባ ዩኒቨርሲቲ ማስተርሴን እከታተል ስለነበረ የአዲስ አበባ ዩኒቨርሲቲ ማስተርሴ የፕሪቶሪያ ዩኒቨርሲቲ እና የአዲስ አበባ ዩኒቨርሲቲ ፕሮግራም የ sandwich program ነበረ። ስለዚህ ከአዲስ አበባ ዩኒቨርሲቲ በ international trade and finance masters ኤን፣ ከፕሪቶሪያ ዩኒቨርሲቲ ደግሞ ተጨማሪ specialization በ environmental economics ጨረስኩኝ። በዛ የተነሳ የፕሪቶሪያ ዩኒቨርሲቲ ለሶስተኛ ዲግሪ ደግሞ እድል ሰጠኝ፣ scholarship ሰጡኝ፣ ሙሉ ሙሉ scholarship። በዛ ምክንያት መስሪያ ቤቴን አስፈቀድኩ፣ scholarship አገኘው፣ ወደ ፕሪቶሪያ ተጓዝኩኝ። አጋጣሚ ሆኖ እየሰራው የምማርበት ሁኔታ ተፈጠረ። እየሰራው እየተማርኩ ዲግሪዎቼን፣ ሁለቱንም ዶክተር ዲግሪዎቼን ጨረስኩኝ። ከዛም በኋላ ስራ ያዝኩ። በቃ የደቡብ አፍሪካ መንግስት መኖሪያ ፈቃድ ሰጠኝ። በዛ ምክንያት አሁን ስራዬም ኑሮዬም ደቡብ አፍሪካ ሆነ።
እሺ፣ ያው ወደ ቀጣይ ጥያቄ ወይም ዛሬ በዋነኝነት ወደምናነሳው ጥያቄ ከማለፌ በፊት እርስዎ እንዴት ወደ ኢኮኖሚን ለማጥናት ወደዱ?
Yeah፣ ጥሩ ጥያቄ ነው። ብዙ ጊዜ ለማስረዳት ደስ የሚለኝ ጥያቄ ነው እና ኢኮኖሚክስ ምንድን ነው ጥሩ ትምህርት የሚሆነው? Economics multidisciplinary ነው። Economics of education፣ economics of health፣ macroeconomics፣ microeconomics። ስለዚህ ምንድን ነው ኢኮኖሚክስ የሚያጠና ሰው holistic የሆነ view ይኖረዋል። ለምሳሌ አንዳንድ የትምህርት መስኮች አንድ ነገር ብቻ ነው እንድታይ የሚያደርጉ። አሁን ኢኮኖሚክስ ስትማር አንደኛ ኢኮኖሚክስ የምትማረው የሰውን ሕይወት ለማሻሻል፣ ሰው ነው ማዕከሉ። ብዙ school of thoughts አሉ በኢኮኖሚክስ፣ ብዙ የትምህርት ዘርፎች አሉ እና ምንድን ነው እኔ በባህሪዬ ሁለንተናዊ አገልግሎት፣ ሰውን ሙሉ የሚያደርገው አንድ ነገር ብቻ አይደለም። ጤናው መስተካከል አለበት፣ ስብዕናው መጠበቅ አለበት፣ መብት ማግኘት አለበት፣ አስፈላጊ ነገሮች ሊሟሉለት ይገባል ለሰው ልጅ። ስለዚህ እነዚህን ነገሮች ሁሉ ማግኘትና መረዳት የምችለው ኢኮኖሚክስ በማጥናት ነው ብዬ አሁን ሁለተኛ እድል ቢሰጠኝም ኢኮኖሚክስ ነው ማጠናውና ወደድኩት። Classroom ላይ እንኳን ሳስተምር አጋጣሚ ሆኖ የፓርላማ አባላትን ማስተማር እድል ነበረኝ። ብዙ ነገሮችን challenge እንድታደርግ እንድታይ እድል ይሰጥሃል። ስለዚህ በዚህ ምክንያት ኢኮኖሚክስን ወደድኩት። ግብአቱ ከትምህርቱ የምታገኘው ግብአት ለሀገር ግንባታ፣ ለዜጎች empowering፣ ለሁሉም ጠቃሚ ስለሆነ ኢኮኖሚክስ በመማሬ ደስተኛ ነኝ። ስለጠየቀኝ አመሰግናለሁ።
እሺ፣ ወደ ዋናው ርዕሰ ጉዳያችን እንግባና ዛሬ በስፋት እናነሳለን ብለን ያቀድነው ኢትዮጵያ በ2017 ዓመተ ምህረት የማክሮ ኢኮኖሚ ማሻሻያ አድርጋ ወደ ትግበራ መግባቷ ይታወቃልና ፋይዳው ምንድን ነው?
Yeah፣ የኢትዮጵያን ኢኮኖሚ ወደ ኋላ ዞር ብለን ከሄድን በንጉሱ ዘመን የኢትዮጵያ ኢኮኖሚ ከፊል ፊውዳል ከፊል ካፒታሊስት ነው የነበረውና ሙሉ በሙሉ ካፒታሊስት ኢኮኖሚ አልነበረም፣ ግን ካፒታሊስት የመሆን እድል ነበረው። ከዛ በአብዮቱ ምክንያት ያ ከፊል ካፒታሊስት የነበረው ኢኮኖሚ ሙሉ በሙሉ የ command economy ሆነ። የመንግስት መር ኢኮኖሚ፣ በ economics ኡ command economy የምንለው ነው። በመሰረቱ command economy፣ purely command economy የሚባል ነገር የለም። ያ ግለሰቦች የግል ተዋናኞች ሚና ቀነሰ ለማለት ነው። ስለዚህ መንግስት ከስኳርም ከዳቦም ጀምሮ ሁሉ ነገር አቅራቢ ሆነ። ያ የዜጎችን ተሳትፎ ገደበ። በዚህ የተነሳ ያው ስርዓቱም አልቀጠለም፣ ኢኮኖሚውም አልቀጠለም። ተተኪው መንግስት ከወታደራዊ መንግስት ውድቀት በኋላ የተተካው መንግስት ቅይጥ ኢኮኖሚ አይነት መልክ ያለው ለመምራት ሞከረ። ሙሉ በሙሉ በመንግስት የተያዘም አልነበረም፣ ሙሉ በሙሉም ገበያ መርም አልነበረም እና ያ ሁኔታ ዓለምን ግራ ያጋባ ነበር። ምን አይነት የኢኮኖሚ ርዕዮተ ዓለም ነው ያለው የሚለው defined አልነበረም፣ ሙሉ ትርጉም የሚሰጥ አልነበረም። ስለዚህ መንግስትም የቻለውን ይገፋል፣ ገበያውም የተቻለውን ያህል ያስኬዳል። ነገር ግን የአንድን ሀገር ኢኮኖሚ ስትመራ ብቻህን አይደለም። ማንኛውም ሀገር ብቻውን ሙሉ አይደለም። ብቻውን በቂ፣ ብቻውን self sufficient የሚሆን ሀገር የለም። ስለዚህ አንተ የምትከተለው የኢኮኖሚ መዋቅር፣ የኢኮኖሚ ርዕዮተ ዓለም ጎረቤት ሀገሮችህ ሊያውቁ ይፈልጋሉ። ዓለም አቀፍ community ም ሊያውቀው ይፈልጋል። ስለዚህ ያ በዚያን ላለፉት 27 በኢህአዴግ ጊዜ የነበረው ኢኮኖሚ ገበያ መር ይሁን command economy ይሁን ግልጽ አልነበረም። ከዚህ የተነሳ ብዙ የውጭ ኢንቨስተሮች፣ ብዙ የውጭ ተዋናኞች ወደ ኢኮኖሚ ለመቀላቀል ስጋትም ፍርሃትም አለመተማመንም ነበረ። ከዚህ የተነሳ እንግዲህ አሁን የለውጡ መንግስት ያደረገው ምንድን ነው? የኢኮኖሚ ማሻሻያ ማድረግ ነው፣ ግድ ይል ነበረ። የኢኮኖሚ ማሻሻያው ምንድን ነው? ትልልቅ የኢኮኖሚ አውታሮች፣ ትልልቅ የኢኮኖሚ ዘርፎች በመንግስት የሚንቀሳቀሱ ናቸው። መንግስት ደግሞ ትልቁ ኃላፊነት ሰላምን፣ ደህንነትን፣ ህግን፣ የህግ የበላይነትን፣ ጸጥታን፣ እነዚህ ነገሮች ማስተባበር ነው። መንግስት ከነዚህ ነገሮች አልፎ ደግሞ የኢኮኖሚ ተዋናይ ሲሆን ብዙ ስራ ይበዛበታል። ያ ሲሆን ሁሉ ያማረሽ አይነት ይሆናል። እንደዛ ከሆነ ደግሞ አንዱንም አድምቶ መስራት ይሳነዋል። ስለዚህ ማሻሻያው የግድ ነበር። ይሄ ማሻሻያ የዓለም ህብረተሰብ ይጠብቀው ነበር። ኢኮኖሚያችን ዝግ ነበር። ምክንያቱም እንዳልኩ በንጉሱ ዘመን ከፊል ፊውዳል ከፊል ካፒታሊስት፣ ምክንያቱም አሁን ስታየው የወንጂ ስኳር ፋብሪካ፣ ሌሎች ካፒታል ተቋማት ነበሩ በንጉሱ ጊዜ። ግን still መሬት በተወሰኑ ሰዎች ነበር ተይዞ የነበረው። የ capital market አልነበረም። ያ በመሆኑ ለውጡ የግድ ነው የነበረው። መንግስት ወደደም ጠላም የኢኮኖሚ ማሻሻያ ሊያደርግ ግድ ነው የነበረው። ስለዚህ የኢኮኖሚ macro economic ማሻሻያው በዚህ በለውጡ መንግስት ተጀመረ። ዓለም በብዙ መልክ ነው የጠበቀው። ይሄን ነገር ግን ማሻሻያ ዘለህ እንዳትገባበት ዝግጅት ያስፈልጋል። ምክንያቱም የአንድ ሀገር ኢኮኖሚ ተዋናኞች ዜጎች ናቸው። ዜጎች የኢኮኖሚ ተዋናኝ ባልሆኑበት ሁኔታ ኢኮኖሚውን ክፍት ማድረግ ከዜጎች እጅ መልካም እድል ማስመለጥ ነው የሚሆነው። ስለዚህ ላለፉት ረጅም ዓመታት መንግስት ዜጎችን እያዘጋጀ ቆይቷል። በኢትዮጵያ የግል ባንኮች አልነበሩም። አሁን ግን ብዙ የግል ባንኮች አሉ። ባንክ መክፈት ብቻውን ደግሞ የባንክ ስርዓቱን የሚያሳልጥ ላይሆን ይችላል። ባንክ ተፎካካሪ መሆን አለበት። የባንክ ስርዓት በዓለም ላይ በጣም ምጡቅ ሆኗል፣ አድጓል። የእኛ ኢኮኖሚ እንዳልከው ከኢኮኖሚያችን የ political economy ታሪኩ ብዙ ብዙ ውጣ ውረዶች የነበሩ ስለሆነ፣ ከአንድ የኢኮኖሚ ርዕዮተ ዓለም ወደ ሌላ ይሸጋገር ስለነበረ፣ አሁን ለምሳሌ ጎረቤታችን ኬንያ ወይም ሌሎች ሀገሮች እንዲህ አይነት አልነበራቸው። እኛንን ሶሻሊስት ኢኮኖሚ ነበረን። ከዛ በኋላ ግልጽ ትርጉም የማይሰጠው ኢኮኖሚ ነበረ። አሁን ያለው ኢኮኖሚ አለ። ስለዚህ ምንድን ነው ኢኮኖሚያችን የዓለም ተዋናኞች እንዳልኩ ማንም ሀገር ብቻውን በቂ አይደለም። Self sufficient የሆነ አገር ብቻውን አይኖርም። ትልልቅ ሀገሮች እንደ ቻይና፣ እንደ አሜሪካ ያሉ ሀገሮች እንኳን ብቻቸው መኖር አይችሉም። ኢትዮጵያ ደግሞ የግድ ነው። ስለዚህ ከጎረቤቶቿ፣ ከዓለም አቀፍ የንግድ ትስስር ሊኖረን ይገባል። ለዛ ደግሞ ግልጽ የሆነ ፖሊሲ ያስፈልጋል። ስለዚህ ማሻሻያው ተገቢና ወቅታዊ ነው፣ የግድም ነበረ።
ኢትዮጵያም ደግሞ እንደ ሀገር ያጣችውንም ነገር ጭምር ለማንሳት ሞክረዋል። ያ ማሻሻያ ተደርጎ ወደ ስራ ተገብቷል ማለት ይቻላል ከሞላ ጎደል። እንዴት ገመገሙት እንደ አንድ ባለሙያ?
ያ እንደምታው ምንድን ነው የሚለው ምንድን ነው? እንዳልኩ ማንኛውም ኢኮኖሚ ብቻውን መንቀሳቀስ አይችልም። ኢትዮጵያ ደሴት አይደለች። እንኳ የኢኮኖሚ ደሴት መሆን አይቻልም። ምክንያቱም በ economic law of comparative advantage የሚባል አለ። ምንድን ነው የሚናገረው? አንድ ሀገር መሬት ሊኖረው ይችላል፣ የሰው ሀብት ሊኖረው ይችላል፣ ሚነራል ሊኖረው ይችላል፣ ቴክኖሎጂ ሊኖረው ይችላል። ሁሉ ግን ላይኖረው ይችላል። ስለዚህ ያለውን አዳብሮ የሌለውን ከሌላው አግኝቶ ኢኮኖሚውን ለማሳለጥ የግድ ግልጽ የሆነ ፖሊሲ ያስፈልግ ነበረ እና ይሄ የኢኮኖሚ ማሻሻያው ለምሳሌ የውጭ ባንኮች ለረጅም ዓመት ኢትዮጵያ ውስጥ እንዳይገቡ ክልክል ነበር። ኢትዮጵያዊ ያልሆነ ሰው ባንክ መመስረት አይችልም። እና አሁን ግን ዓለም እየሰለጠነ እየዘመነ ያለበት ነው። በተለይ የባንኩ የፋይናንስ ሴክተር እጅግ ያደገበት ሁኔታ ነው ያለው። ስለዚህ በዚህ ሁኔታ ኢኮኖሚያችንን ዘግተን መቆየት አንችልም።
እና ለዚህ ደግሞ ማሻሻያው ከመጀመሩ በፊት ዝግጅት ጊዜዎች ነበሩ፣ ማሟሟቂያ ጊዜ ነበር። ምክንያቱም ከውጭ የሚገቡት ለረጅም ዓመት በፋይናንስ ዘርፍ የቆዩ ናቸው። ቴክኖሎጂ አለ። አሁን ፋይናንስና ቴክኖሎጂ ተጣምረው ነው የሚሄዱት። ፋይናንስና ቴክኖሎጂን ማጣመር ካልተቻለ ፋይናንስ የትም አይደርስም። በተለመደው አካሄድ የትም መድረስ አይቻልም። ስለዚህ ምንድን ነው፣ ባንኮቻችን የችሮታ ጊዜ፣ የ grace period የሚለው ተሰጥቷቸዋል። ስለዚህ አሁን በቴክኖሎጂ አቅም፣ በሰው ኃይል አቅም ዳብረዋል። ቅድም ባለፈው መጽሔቶች እያነበብኩ ነው፣ ጋዜጦችና ዝግጁ ነን ነው ያሉት። እና ባንኮቻችን ምንድን ነው ያሉት? አሁን ከማንም ጋር ለመወዳደር ዝግጁ ነን። እንግዲህ ፊሽካው ተነፍቷል፣ ውድድሩ ተጀምሯል። ይሄ ነገር ሙሉ በሙሉ አልጋ በአልጋ ይሆናል ማለት አይደለም። ስለዚህ ምንድን ነው የሚሆነው? የእውቀት ሽግግር፣ የቴክኖሎጂ ሽግግር፣ ባንኮች ከሌላ ዓለም ሲመጡ ልምዳቸውን ይዘው የሚመጡት፣ ቴክኖሎጂያቸውን ይዘው የሚመጡት፣ የእኛም ባንኮች ወይ በጥምረት ከውጭ ባንኮች ጋር ወይም የራሳቸውን የባንክ አደረጃጀት አስመልክተው በሚያደርጉት መስተጋብር ትምህርት ያገኛሉ፣ ልምድ ያገኛሉ። የዚህ ሁሉ ጥቅሙ ምንድን ነው? ለህዝቡ የሚወርደው ትሩፋት ነው። ህዝቡ ባንኮች ከሚያደርጉት ሽሚያ የተነሳ ተጠቃሚ ይሆናሉ። በጣም ጊዜ የጠበቀ፣ ብዙ አድካሚ ያልሆነ የፋይናንስ አቅርቦት ይኖራል። ለህዝቡ ችግር የማይፈጥር የፋይናንስ ስርዓት ይዘረጋል። ያ ማለት ደሃው inclusive economic growth፣ ሁሉን አቀፍ የኢኮኖሚ እድገት እንዲመጣ ዜጎች ተሳታፊ የሚሆኑበትን ሁኔታ ለማመቻቸት እመርታው ታላቅ ነው የሚሆነው። ስለዚህ ነገር ግን አዲስ ነገር ነው ይሄ ለኛ፣ እስከ ዛሬ ያልነበረ ነው። አሁን ነው የመጣው። ትንሽ የመንገራገጭ፣ ጊዜ የመውሰድ ነገር ሊኖር ይችላል። ነገር ግን ሄዶ ሄዶ መልካም እንደሚሆን፣ ምክንያቱም ጎረቤቶቻችን ከኬንያ የምንማረው ይሄንን ነው፣ ከደቡብ አፍሪካ የምንማረው ይሄንን ነው። እና ደቡብ አፍሪካ ለምሳሌ ብዙ የውጭ ባንኮች አሉ። ነገር ግን የሀገር ውስጥ ባንኮች ከውጭ ባልተናነሰ ተሳትፈው ኢኮኖሚያቸውን በመጥቀም አሉ። የእኛም ባንኮች እንዲህ አይነት እድል ሊገጥማቸው ይችላል። ደቡብ አፍሪካ አሁን reserve ባንኩ፣ የዋናው ባንክ በጣም በጣም በአፍሪካ አሉ ከሚባሉ፣ በዓለም አሉ ከሚባሉት reserve ባንኮች አንዱ ነው። እና commercial ባንኮቹን በሚገባ አደራጅቶ አሳልጦ ተፎካካሪ vibrant የሆነ የፋይናንስ system ነው ያለው ደቡብ አፍሪካ። እኛም ይሄ እንዲህ አይነቱን ነገር ማሳለጥ የሚያስችል ሪፎርም ነው። ነገር ግን ዜጎች የሪፎርሙን ተጨባጭ ሁኔታ ተረድተው ከሪፎርሙ ጋር አብረው በመንቀሳቀስ ውጤታማ የሆነ ግብይት፣ የፋይናንስ ስርዓት ሊፈጠር ይችላል ብዬ አምናለሁ።
እሺ፣ ያው በደንብ በስፋት ገብተው ነው ያስረዱት። በተለይ ደግሞ የውጭ ባንኮች ወደ ሀገር ውስጥ መምጣታቸውን ተከትሎ ለሕዝቡ ምን አይነት ፋይዳ ይኖረዋል የሚለውን ሀሳብ ማለት ነው። አሁን ምናልባት ከኢኮኖሚ ጋር ምን ያህል ይተሳሰራል፣ ከእርሱ ጋር ምን ያህል ይተሳሰራል የሚለውን ብዙም እርግጠኛ ባልሆን ከስደት ጋርና ኢኮኖሚን በአንድ angle እንድንመለከት እፈልጋለሁ። ብዙዎች በዚህ ሰዓት ላይ በሀገር ውስጥ ሰርቶ መለወጥ አይቻልም፣ ስለዚህ ሀብትን ለማካበት ወደ ውጭ ሀገር መሄድ አለብን የሚል አስተሳሰብ ከጊዜ ወደ ጊዜ በወጣቱ ማህበረሰብ ላይ እየሰረጸ የመጣ ሀሳብ ነው። ከኢኮኖሚ አንጻር ይህንን እንዴት ይመለከቱታል?
ለምሳሌ አሁን ጃፓን ለ150 ዓመታት ያህል ሁሉ ነገር ዝጋግ አድርገው የራሳቸውን ቅኔ፣ የራሳቸውን ዘፈን እየዘፈኑ ለረጅም ዘመን ኖሩ። በነቁ ጊዜ ከዓለም ወደ ኋላ ቀር ሆነው አገኙት። ስለዚህ የተደረገው ነገር ቢኖር ምንድነው? ዜጎች ወደ ተለያዩ ምዕራባውያን ሀገራት ሄደው ትምህርት መቅሰም ነው የነበረው። አሁን የዜጎች መሰደድ አዲስ ነገር አይደለም። ግሪኮች ተሰደዋል፣ እስራኤላውያን ተሰደዋል፣ ጃፓኖች ተሰደዋል። ነገር ግን ዓላማቸው አንድ ግን አገራቸውን ይዘው ነው የተሰደዱት። በሌላው ዓለም ይገኙ እንጂ ናፍቆታቸው አገራቸውን ተመልሰው ማገልገል ነው። ስለዚህ ጃፓኖች የሰለጠኑት የምዕራባውያን ቴክኖሎጂ imitate ማድረግ ነው። አንዳንዴ imitate ማድረግ በራሱ አስመስሎ መስራት፣ የሰለጠነን አካል ቴክኖሎጂ ተገንዝቦ በሀገር መልክ፣ ሀገርኛ መልክ ባለው መልክ መስራት መቻል ትልቅ ነገር ነው። ስለዚህ ስደት የኢኮኖሚ አካል ነው።
ሰዎች የሚሰደዱት ምንድነው? የተሻለ ነገር ይኖራል በማለት ነው። ግን ተሰዶ እዛው መቅረት አይደለም። የተማሩትን host ካረገው ሀገር፣ ስደተኞችን ከተቀበለው ሀገር ያለውን የኢኮኖሚ ስርዓት፣ የሀብት ፍሰት፣ መስተጋብር፣ ማህበራዊ ኑሮ ከቀሰሙ በኋላ ሀገር ውስጥ ደግሞ ያንን መሰል ኢኮኖሚ መገንባት ይሄ ብልህነት ነው። ይሄ የዓለም ታሪክ የሚያሳየው ይሄንን ነው። ስለዚህ ዜጎቻችን ምንድን ነው ኢትዮጵያ ውስጥ ሰርቶ መቀየር አይቻልም፣ ካልተሰደዱ አይሆንም ማለት ይሄ ትክክለኛ አመለካከት አይደለም። ኢትዮጵያ ለ3000 ዓመታት ከዛም በላይ ስደት ለኢትዮጵያውያን የቅርብ ጊዜ ታሪክ ነው። የ50 ዓመት የሁለት generation ታሪክ ነው። ነገር ግን ሀገራችን ኖራለች ስደት በሌለበትም ዘመን። ነገር ግን ስደቶች ሁለት አይነት ነው። Brain drain አለ። የተማረው ሲሰደድ ያ ትልቅ ኪሳራ ነው ለሀገር። ምክንያቱም ሀገር ያስተማረችው ትልቅ brain drain ሲኖር ያ ክፍተት ይፈጥራል። ዜጎች ተምረው በሀገር ውስጥ ተምረው ሀገራቸው ማገልገል ሲችሉ፣ ነገር ግን አንዳንድ ነገሮች ካለመመቻቸቱ የተነሳ ሀገራቸውን ጥሎ ሲወጡ ጉዳት ያስከትላል። ነገር ግን ኢትዮጵያ እንደ ኢትዮጵያ ያለች ሀገር 120 ሚሊዮን የሚኖርባት ህዝብ የሚኖርባት ሀገር ከዛ ውስጥ 10% እንኳን ቢሰደድ እና ተመልሶ ሀገሩ ላይ invest ቢያደርግ ብዙ ጉዳት አይኖረውም። እንደገና ደግሞ ይሄ መደበኛ የሆነ ስደት ደግሞ ምንድን ነው? የኑሮ አለመመቻቸት፣ የፖለቲካው ጤናማ ያለመሆን ስደቶችን ሊያስከትል ይችላል። በዚህን ጊዜም ሁል ጊዜ ጥል የሚኖረው ከፖለቲካ ስርዓት ጋር ነው እንጂ ከሀገር ጋር አይደለም። ማንም ሰው ከሀገሩ ጋር አይጣላም፣ ወይ ከስርዓቱ ጋር ወይ ከፖለቲካ መስተጋብሩ ጋር መግባባት ሳይችል ነው። ነገር ግን የፖለቲካ መስተጋብርና ሀገር ይለያያል። ስለዚህ ሀገር ሁሌም ትኖራለች፣ ፖለቲካዎች ይቀየራሉ፣ የፖለቲካ ኢኮኖሚም ይቀየራል። ስለዚህ ዋናው ትኩረት መደረግ ያለበት ዜጎች ሊሰደዱ ይችላሉ። ነገር ግን ሀብት ካፈሩ በኋላ፣ ጥሩ ጥሩ ምሳሌያዊ የሚሆኑ ትምህርቶች ካገኙ በኋላ፣ አሁን ትዝ ደስ ይለኛል። ለምሳሌ ሆሳዕና እዚህ የምናየው ፎቆቹ ከመሬት የበቀሉ ነው የሚመስሉት። እኔ የመጀመሪያ ደረጃ ትምህርት ቤት ስማር ምንም አንድ ፎቅ የነበረው ሆስፒታሉ ነው። አሁን ግን ለቁጥር የሚያዳግቱ ትልልቅ ፎቆች፣ ትልልቅ የባንክ ተቋማት፣ ትልልቅ ሆቴሎች ተገንብተው፣ ፋብሪካዎች ተገንብተው አያለሁ። እነዚህ ሰዎች በአንድም በሌላ መንገድ ወደ ውጭ ወጥተው የነበሩ ናቸው። ተመልሰው ሀገራቸው ላይ invest እያደረጉ ነው። ይሄ ጤናማ ነው። ስደትና ኢኮኖሚን ማቀናጀት ሲቻል፣ የምንሰደደው እጥረት ሲኖር ወይም ያልተመቸን ነገር ሲኖር፣ ነገር ግን ሀገር ውስጥ ሳይመቸን የቀረን ነገር ውጪ አግኝተን ብቃት ካገኘን በኋላ ለሀገራችን መልሰን ማበርከት ይሄ የትውልድ ቅብብሎሽ ነው። ሀገር የሚገነባው ደግሞ በትውልድ ቅብብሎሽ ነው። ስለዚህ በብዙ ሀገራት የግሪኮችንን ታሪክ ስናይ፣ የእስራኤላውያንን ታሪክ ስናይ፣ አረቦችን ራሳቸው አረቦች ኢትዮጵያ ይሰደዱ ነበር። ሱቅ የሚባለው አማርኛ አይደለም። ሱቅ ማለት አረብኛ ነው። ብዙ የንግድ ስርዓቶች ኢትዮጵያ ውስጥ የተገነቡት ከአረቡ ዓለም ከመጡ ስደተኞች ነው። ነገር ግን እድል ሆኖ አገሮቻቸው ነዳጅ ሲያገኙ ተመልሰው ሄዱ። እኛ ግን ሱቆቻቸውን ተረክበን መርካቶን የሚያክል ትልቅ ገበያ መገንባት ችለናል። እና ስለዚህ ስደትና ኢኮኖሚ የማይነጣጠሉበት ሁኔታ አለ። ነገር ግን ይሄ ሊሆን የሚችለው ዜጎች ለሀገራቸው ቅን አሳቢዎች ሲሆኑ ነው። Thank you.
Lecturer እንደመሆኖት መጠን የዞኑ ተወላጆች፣ የሀዲያ ዞን ወይም ደግሞ በደቡብ ኢትዮጵያ ወይም በደቡብ ክልል ውስጥ በቀድሞ የሚገኙ ኢትዮጵያውያን በደቡብ አፍሪካ ኢኮኖሚ ላይ ያላቸው ተጽዕኖ ምን ይመስላል የሚለውን እስቲ ጥቂት ይንገሩ።
Yeah፣ በጣም የጎላ ተጽዕኖ ነው ያለው። Positive ማለት ቀና ተጽዕኖ፣ መልካም ተጽዕኖ። ወጣቶች ልጆች ናቸው በልጅነታቸው የተሰደዱት። በጣም አስቸጋሪ የስደት ጉዞ ነው። አምስት ስድስት ሀገሮችን በእግር በማቋረጥ ነው የሚጓዙት። ሞት አለ፣ ብዙ ጉዳት ደርሶባቸዋል። ነገር ግን ያን ሁሉ ተቋቁመው የተስፋ ምድር የሚሏትን ደቡብ አፍሪካ ከደረሱ በኋላ ብዙ ጊዜ እላለው የደቡብ አፍሪካን ምድር እግዚአብሔር ይባርክ እላለው። ጥሩ ሕዝብ ነው ያለው፣ welcome የሚል ሕዝብ ነው ያለው። ያንን ሕዝብ እድሉን በሰጠው መጠን የኢኮኖሚ ተሳትፏቸው የላቀ ነው። ስለዚህ በኢኮኖሚ ተሳትፏቸው ምክንያት ወደ ሀገራቸው ገንዘብ ይልካሉ፣ ቤተሰቦቻቸውን ይጠቅማሉ። አሁን በየገጠሩ የምናያቸው የተሻሉ መኖሪያ ቤቶች፣ ሆሳና ከተማ የምናየው የንግዱ ስርዓት፣ የተገነቡ ሆቴሎች፣ ትልልቅ ፎቆች እና እነዚህ ሁሉ ከዛ የተያያዘ ነው። ስለዚህ ጥሩ ወጣት ልጆች በለጋ እድሜያቸው ተሰደው ሀገራቸውን መለወጥ ችለዋል። ነገር ግን ይሄን ነገር ህጋዊ ማድረግ ካልተቻለ ከጥቅሙ ጉዳቱ ሊያመዝን ይችላል። እንደገና ደግሞ ከፍተኛ misconception አለ። ደቡብ አፍሪካ ካልሄዱ በስተቀር ሀብታም መሆን አይቻልም የሚለውም ትክክለኛ አይደለም። እኔ ብዙ ጊዜ እሰማለሁ፣ ከገጠሩ ህዝብ ጋርም ኖሬ አውቃለሁ። ገና እናት ልጅ ስትጸንስ ሆዷ ሲገፋ ደቡብ አፍሪካ ሂድ ተብሎ ነው የሚመረቀው። ያ ጥሩ አይደለም። ያ ህፃን የሀገር መሪ ሊሆን ይችላል። ያ የተጸነሰው ህፃን ትልቅ ጀግና ወታደር ሊሆን ይችላል። የግድ ደቡብ አፍሪካ መሄድ የለበትም። እዚሁ ሀገሩ ላይ የሚጠቅም ነገር ለህዝቡ መስራት ይችላል። ስለዚህ እኔ ከአንድ ቤት ስምንት ሰው፣ 10 ሰው፣ 20 ሰው መሰደድ ተገቢ ነው አልልም። ምንድን ነው ብዙ ጊዜ የማነሳው ዶክተር ሽፈራው ተክለማርያም በደቡብ አፍሪካ የደቡብ አፍሪካ ኤምባሲ ባለሙሉ ስልጣን አምባሳደር ነበሩና ብዙ እንዲህ በስብሰባዎች ላይ ስንገናኝ ምንድን ነው የሚሉን? አንድ እግራችሁን ደቡብ አፍሪካ፣ ሌላኛው እግራችሁን ኢትዮጵያ አርጉና balance አርጋችሁ ለደቡብ አፍሪካም በሚጠቅም መልክ ለኢትዮጵያም በሚጠቅም መልክ ስሩ ይሉን ነበር። አሁን ምንድነው ያለው trend፣ ያለው አካሄድ? ደቡብ አፍሪካ ውስጥ ሰዎች ገንዘብ ማፍራታቸውን ብቻ ነው የሚያዩት። እኛ ደግሞ ለደቡብ አፍሪካውያንን ምን አበረከትን? አየህ፣ እነዚህ ሰዎች welcome ብለውናል፣ እንኳን ደህና መጣችሁ ብለውናል። እኔ ለምሳሌ ተምሬያለሁ። የደቡብ አፍሪካ tax payer ነው ያስተማረኝ፣ ግብር ከፋይ ነው ያስተማረኝ እና ላስተማረኝ ህብረተሰብ መልሼ እያገለገልኩ ነው። Okay። ልክ እንደዚሁ ነጋዴውም ህብረተሰብ ሱቅ ከፍቶ ለሚሰራበት አካባቢ ለመዋለ ህፃናት፣ ለትምህርት ቤቶች፣ ለመንገድ ስራ አሻራውን ከተወ ዝም ብሎ ወሳጅ አይደለም፣ ሰጪም ይሆናል። እንዲህ አይነቱ ሲኖር ህብረተሰቡ ግንዛቤ ይኖራል። ይሄም በኢኮኖሚክስ ወይም በ management science ምን social responsibility፣ okay። እኔ ነጋዴ ሆኜ እዚህ ሆቴል ቢኖረኝ በእኔ ሆቴል ዙሪያ ያሉ ሰዎች ስራ ማግኘት አለባቸው። በተለያየ መልኩ አካባቢውን ማጽዳት አለብኝ፣ ዛፍ መትከል አለብኝ። Okay። ልክ እንደዚሁም በሌላኛው ዓለም ስንኖር የህብረተሰቡን ገንዘብ ብቻ ሳይሆን ያ ህብረተሰብ የሚለማበትንም መንገድ፣ ለምሳሌ አሁን ጥሩ ነገር ምንድን ነው? ኢትዮጵያውያን ደቡብ አፍሪካ ሲኖሩ አከራዮቻቸው ቤት የሚያከራዩት ደቡብ አፍሪካውያን ናቸው። አየህ፣ አሁን ቤታቸውን አከራዩ፣ ሱቅ ሆነ ቤታቸው፣ ምንድን ነው ክራይ ይከፍላሉ። ያ ክራይ የተከፈለበት አባወራ ልጆቹን ትምህርት ቤት ይልካል። ይሄም ገንዘብ ያገኛል። እንደዚህ አይነት ነገር ደቡብ አፍሪካውያንና ኢትዮጵያውያን በጋራ የሚጠቀሙበት ሁኔታ ከተፈጠረ ኑርልን ነው የሚሉት፣ ውጡልን አይሉ። ምክንያቱም የጋራ ጥቅም ነዋ። ማንም ወተት የምትሰጠውን ላም መግደል አይችልም። ማንም። ይልቁንስ ጥሩ ሳር፣ ጥሩ እርሻ፣ ጥሩ ድርቆሽ ወዳለበት ይወስዳል እንጂ። ስለዚህ ምንድን ነው የነበረው ሀሳብ፣ ኢትዮጵያውያን ብዙ ጊዜ ወደ ደቡብ አፍሪካ ቶሎ ሰርቼ ቶሎ እመለሳለሁ የሚል ነበር። አገር ደግሞ ይለመዳል። ለ2 ዓመት የሄደ ሰውዬ 10 ዓመት ሊቆይ ይችላል። ምንድነው መቆየቱ አይደለም ችግሩ፣ የአካባቢን ቋንቋ መማር አለበት። አየህ፣ ይሄ በኢትዮጵያም ሊለመድ የሚገባ ነው። እዚህ ሀዲያ አካባቢ የሚኖሩ ሰዎች ሀዲይኛ የግድ ሀዲያ መሆን የለባቸውም። ሀዲይሳ መማር አለባቸው። አየህ፣ ይሄ ጥሩ ይሆናል። ኦሮምኛ በሚወራበት አካባቢ ምን አፋን ኦሮሞ ማወቃቸው ጉዳት የለም። ልክ እንደዚሁ ደቡብ አፍሪካ የሚኖሩ ሰዎች ቋንቋቸውን፣ የአገሩን ባህል፣ ፖለቲካውን፣ የመንግስትን አስተዳደር ማወቅ አለባቸው። እንደገና ደግሞ ለመንግስትና ለሕዝብ ድጋፍ መሆን አለባቸው። ይሄ ሲሆን የጋራ ነው የሚሆነው። የጋራ የሆነ ነገር ደግሞ ለጋራ ጥቅም ይውላል። ያኔ መገፋፋቱና ጥላቻ ይቀንሳል። እና በዚህ መልክ ቢሰራ I think አሁንም በደቡብ አፍሪካ እድሉ አለ። ነገር ግን ይሄ mass exodus፣ ይሄ ቤተሰብ በሙሉ ጥርግ ብሎ የመውጣት ነገር መታሰብ አለበት። ሁለት ልጆች እዛ ካሉ፣ ሁለት ልጆች እዚህ ካሉ፣ ሁለቱ ቤተሰብ እዚህና እዛ ያለው ንግዳቸውን አጣምረው መልካም ነገር መስራት ይችላል። ሁሉም መሰደድ የለበትም።
ያው በመጨረሻ አካባቢ ላይ መጨረሻ ላይ ላነሳለት የነበረውን ጥያቄ አንስተዋል ማለት ይቻላል። ግን ጥቂት እንዲጨምሩበት ያክል ቅድም የጃፓኖችን ተሞክሮ እያነሱ ነበርና ትምህርት መቅሰም የሚለውን ነገር ከተለያዩ ከምዕራባውያን ሀገር ይዘው መጥተው ሀገራቸውን መለወጥ እንደቻሉ አንስተዋልና አሁንም በስደት ደቡብ አፍሪካ ብቻ ሳይሆን የተለያዩ ዓለማት ላይ የሚገኙ ኢትዮጵያውያን ምን አይነት ትምህርት ቀስመው ሀገራቸውን መለወጥ አለው ብለው ያስባሉ?
በጣም ጥሩ ጥያቄ ነው። አሁን አገሮች የየራሳቸው መተዳደሪያ አላቸው። አገሮች የየራሳቸው የኢኮኖሚ መዋቅር አላቸው። አሁን ደቡብ አፍሪካ የላቀ የገበያ ኢኮኖሚ ያለበት ሀገር ነው። ለምሳሌ ደቡብ አፍሪካ ላይ የንግድ እንቅስቃሴ ለማድረግ ቀላል ነው። የንግድ ፈቃድ ለማግኘት ህጋዊ ስትሆን ማለት ነው። አሁን የእኛ ስደተኞች ችግራቸው ህጋዊ ወረቀት አላገኙ እና ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሾሙ የነበረው ከደቡብ አፍሪካ መንግስት ጋር ኮቪድ ገብቶ መሀል ላይ ችግር ፈጠረ እንጂ ሁለቱ መንግስታት ተነጋግረው ዜጎች ምቹ የሆነ የአኗኗር ስርዓት፣ ምቹ የሆነ ያለ ስጋት፣ ለምሳሌ አሁን በአብዛኛው ወረቀት መኖሪያ ፈቃድ የለውም፣ እድሉን ነው የሚሞክረው። ነገር ግን ሰዎች ተረጋግተው ልጆች ወልደው ሳይሰቃዩ፣ አሁን አንዳንዴ የሚዳቋ አይነት ኑሮ ነው፣ ስጋት ነው፣ መቼ ተበላው እና ያለ ስጋት የሚኖረው ምንድን ነው? ሁለቱ መንግስታት ተነጋግረው ዜጎች የተወሰኑ አመታት ሰርተው ለዛም ሀገር ጠቅመው ለሀገራቸው የሚጠቅሙበት ሁኔታ ቢመቻች ነው። ለምሳሌ UAE፣ United Arab Emirates፣ አንድ ሰው ወደዛ ሀገር ከገባ 10 ዓመት የንግድ ፈቃድ ይሰጠዋል፣ የመኖሪያ ፈቃድ ይሰጠዋል። 10 ዓመት ከሰራ በኋላ ሁለት ምርጫ አለው፣ ወይ እዛው መቀጠል ወይ እዚህ ተመልሶ ሀገሩ የማልማት። እንዲህ አይነት ነገር ምንድን ነው? ለዛ host ላደረገውም ሀገር ይጠቅማል፣ ለተቀባዩም ሀገር ይጠቅማል፣ ለተሰዳጁም ጥቅም አለው። ይሄ በመሆኑ እንዲህ ዝም ብሎ እንደ መዥገር የሆነ ነገር አይሆንም፣ መምጠጥ ብቻ አይሆንም፣ መስጠት ይኖራል። ያ ሲሆን አገሮች የጋራ ግንዛቤ ይፈጥራል። ዜጎች መልካም ያለ ስጋት የሚኖሩበት ሁኔታ ይፈጠራል። እንዲህ አይነት ነገር ሲፈጠር ዜጎች ተደላድለው መስራት ይችላል። አየህ፣ ይሄ ሲሆን ጥሩ የንግድ ስርዓት፣ ጥሩ የመኖሪያ ቤት፣ ጥሩ የኢኮኖሚ ግንባታ፣ የግብይት ስርዓት፣ እንዲህ አይነቶቹን ነገሮች ወደዚህ ማምጣት ይቻላል። ለምሳሌ አሁን ብዙዎቹ ከደቡብ አፍሪካ የሚመጡ ሀብታሞች ኢንቨስተሮች ሆቴል ይገነባሉ። ሆቴሎቻቸው ኢትዮጵያ ከነበሩ ሆቴሎች የተሻሉ ነው የሚሆኑት። ለምን? ደቡብ አፍሪካ ላይ የተሻለ ሆቴል ስላለ፣ የተሻለ የቱሪዝም ፍሰት ስላለ። ስለዚህ ምንድን ነው ሰዎች መማር ያለባቸው? ደቡብ አፍሪካ በጣም የጎለበተ ኢኮኖሚ ነው። በአፍሪካ ትልቁ ኢኮኖሚ ነው። ከናይጄሪያ በፊት ናይጄሪያ ነበረች ቀዳሚዋ። አሁን ግን ባለው ጊዜ በአሁኑ ጊዜ ቀዳሚ የአፍሪካ ትልቁ ኢኮኖሚ ደቡብ አፍሪካ ናት። ስለዚህ ምንድነው የሚሆነው? እዛ ስንኖር የሀገሩን ሕግ ስርዓቱን ተከትለን፣ የደቡብ አፍሪካ የገንዘብ ስርዓት አሁን ለምሳሌ ብዙዎቹ የሚቸገሩት ምንድን ነው? የባንክ ስርዓት ከኢትዮጵያ ጋር የተገናኘ አይደለም። አሁን ደቡብ አፍሪካ ወደዚህ ገንዘብ ለመላክ በጣም ችግር ነው። ለምሳሌ አሜሪካን የሚኖሩ ኢትዮጵያውያን ገንዘብ ለመላክ መቼም አይቸገሩም። አንደኛ ህጋዊ መኖሪያ ፈቃድ አላቸው። ሁለተኛ ለመላክ የሚያመች ሁኔታ አለ። ደቡብ አፍሪካ ያሉት ግን ምንድነው ችግሩ? መኖሪያ ፈቃድ የላቸውም። የባንክ ትስስር የለም። ስለዚህ ሁል ጊዜ informal channel ነው የሚጠቀሙት። ያ ደግሞ ጉዳት አለው፣ ኪሳራ አለው፣ መጭበርበር አደጋ ይገጥማል፣ መተማመን የለም። ስለዚህ ምንድን ነው አሁን ባለው ሁኔታ ይሄን ያህል የጎላ ትምህርት ለማግኘት የታደሉበት ሁኔታ አይደለም ያለው። ለምን? የአባሮሽ አይነት ነው። ቅድም እንዳልኩት የአባሮሽ አይነት ነው። ስጋት አለ። ሰው እንደምንም ቀንቶት ገንዘብ ካገኘ ድንገት ደግሞ ሊከስር ይችላል። ለአመታት የገነባውን ሀብት overnight ሊያጣ ይችላል። አየ፣ ይሄ የሚሆነው አደረጃጀቱ የስደቱ ሁኔታ ህጋዊ ባለመሆኑ፣ ስለዚህ ሁለቱ መንግስታት በመነጋገር ዜጎች ለተወሰነ ጊዜ ወይም ህጉ በሚፈቅደው መሰረት እዛ ኖረው ያለ ስጋት ኖረው እዚህም ደግሞ ቤተሰቦቻቸው የሚጠብቁበት ሁኔታ ቢመቻች ለሁለቱ አገር ፋይዳ አለው። እና አሁን መማር የምንችለው ነገር ቢኖር አንዱ ነገር የሰው ክቡርነት ነው። ደቡብ አፍሪካ ነጮችና ጥቁሮች በጋራ የሚኖሩበት ሀገር ነው። ይሄ ትልቅ ነገር። ሁለት አሁን ዘር ከተፈለገ ዘር ማለት የሚቻለው ነጭና ጥቁር ዘር ነው። ሌላው ለምሳሌ ጥቁሮች መካከል የዘር ልዩነት የሚባል ነገር ሊኖር የሚገባ አይመስለኝም። ስለዚህ አሁን ነጭና ጥቁር አብሮ የሚሰራበት ሀገር ትልቅ ትምህርት ማግኘት ይቻላል። ስለዚህ እኛም ሀገር ኢትዮጵያውያን ያለምንም የዘር ልዩነት ያለምንም የአካባቢያዊነት ችግር እንዴት መስራት እንደሚችሉ tolerance፣ ይሄን መማር አለባቸው። Tolerate ማድረግ የሰው ለሰው መስተጋብሩ ጤነኛ ይሄ ሲሆን ሁለቱ ሀገራት ተጠቃሚ የሚሆኑበት ሁኔታ ይፈጠራል። አሁን ባለው ሁኔታ ግን በጣም የጎላ ትምህርት የሚባል ነገር ለማግኘት ብዙ አይደለም፣ ብዙ አይደለም።
ፕሮፌሰር ሙላቱ ከኛ ጋር ቆይታ ስላደረጉ እንዲሁም ደግሞ ሀሳቦትንም ጭምር ስላካፈሉን ከልብ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
በወቅታዊ ጉዳይ ከሀዲያ ቴሌቪዥን ከኢኮኖሚ ጉዳይ ጋር በተያያዘ ከፕሮፌሰር ሙላቱ ፍቃዱ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ ተመኘው።